በእኔ በኩል ቢላ አስቀምጣ ነበር። ቀን በዛ በ normal ግጭት በተፈጠረ normal እኔ already ተነጋግሬ ያንን ዘግተነዋል፣ ረስቼዋለሁ።
መዳም ቤት ሁለት ሆናችሁ ወይም ከዛ በላይ የሆናችሁ አብራችሁ የምትሰሩ እህቶቼ ጥንቃቄ አድርጉ።
ቢላዋ እኔ የምተኛበት ጋር አስቀመጠች።
ወላሂ በጣም ያሳዝናል።
አዲስ ናት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ወደ ዛሬው ቪዲዮ ከመግባቴ በፊት እጅግ በጣም አመሰግናለሁ። 2000 subscribe ገብቻለሁኝ። ወላሂ እጅግ በጣም ከልቤ አመሰግናለሁኝ። እውነት ቃላት የለኝም። Like share እያደረጋችሁ ለምታበረታቱኝም በጣም በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? እንግዲህ ይቺ እህታችን ሁለት ሆነው ሀበሻ ናት፣ እንግዲህ የራሳችን ዜጋ ናት። አብራት የምትሰራው ልጅ አብረው ሲሰሩ ልጅ መያዝ ነው ስራ ያለች። እኔ 6 አመት ሰርቼበታለሁኝ፣ እሷ ደግሞ አዲስ ናት አለች። እንግዲህ 6 ወር 7 ወር እንደዛ አካባቢ ሰርታለች አብራት። ከዛ ቀን ላይ ይጣላል በሆነ ነገር ቀን ላይ ተጋጨን አለች እና በቃ እኔ ረስቸዋለሁኝ ምንም ቂም አልያዝኩም አለች። እሷ ግን በውስጧ ቂም ይዛ መኝታዬ ከታች ቢላው ደብቃ ከዛ ልጁን እያስተኛሁኝ እኔ ልጅ መያዝ ነው ስራችን፣ እንግዲህ ልጅ መያዝ ነው አለች። እሷንም እያስለመድኳት አንድ class ነው የምንተኛው። ከዛ ቆይማ ውሃ ላምጣ ብላ ሄድ ብላ ቢላውን መጀመሪያ ደብቀዋለች። ከዛም በኋላ ሴትየዋን ቢላው ይዛ ክፍል በቢላው ልትወጋኝ ነው ብላ ለሴትየዋ ትናገራለች። ዳረዋ ማለት ነው። እንደው እኮ እኔ በጣም ነው እኔ እንጃ እንዴት ነው የራሳችሁን ዜጋ አሳልፋችሁ የምትሰጡት? ብቻ ለማንኛውም ለአረቧ ትናገራለች። ለአረቧ ስትናገር አረቧ ትመጣለች ክፍላቸው ቢላው ይዘሻል ብላ እንትን ስትላት እንዴ ምን ቢላው ብላ እንትን ስትል እንዴ ቢላው ደብቀሽ ልገልያት ምናምን ስትላት እንደገና ሲፈተሽ ያ ቢላው ከመኝታዋ ስር ይገኛል። እኔ በጣም ነው የሚያሳፍረው የእውነት በራሳችሁ ዜጋ ላይ እንደዚህ ማለት ለአረብ አሳልፋችሁ የምትሰጡ ሰዎች በጣም ነው የምትገርሙት። እኔ ማለት ቤተሰብ አለ እዛ እንደው ምንስ ብትበዳደሉ ምንስ ብትደራረጉ እንዴት ለአረብ አሳልፋችሁ ትሰጣላችሁ? ያውም እዚህ ሀገር ላይ ቀልድ የለም። በእንደዚህ አይነት ነገር ቀልድ አያውቁም። እሷ ያው እስካሁን እንግዲህ ደህና ናት፣ እዛው ቤት ናት። ከዛ ፖሊስ ይምጣ አልኩኝ አለች። እኔ በጭራሽ አላረኩም። እዚህ ያደረገው ሰው እንትን ይሄንን ቢላውን እኔ አልነካም፣ ማንም እንዳይነካው ፖሊስ መጥቶ አሻራው ይውጣ ተባላለች። ግን ፖሊስም አልመጣም አለች። እስካሁን እያለቀሰች የእውነት በጣም በቃ እንትን ቲክቶክ ላይ እያለቀሰች ቪዲዮ እየሰራች ነው። ግን ብዙዎቹ ውጪ እያሏት ነው። በቻልሽው አቅም ወጥተሽ ጥፊ ምናምን እያሏት ነው። ወጥታ ብትጠፋም እኔ እኮ ወጥታ ብትጠፋም አሁን በቃ ያደረገችው ነው የሚያስመስለው። ልክ አድርገው እንደጠፋች ነው የሚያስመስለው። በዛ ላይ ህጋዊ ናት፣ ያኔ ጠለብ ናት። ስለዚህ ወደ ሀገር እንኳ ስትገባ ችግር ያመጣባታል ለመጥፋትም ማለት ነው። ትታቸው ብትጠፋ ከዛ ከቤት በቃ ትክክለኛ አድርገው ነው ብለው ነው እንትን የሚሉባት እና ትቶ ራሱ መጥፋት አትችልም። እንደው ሀቋን ያውጣላት። እሷ ሴትየዋ ግን እኔ አሁን ማን እንዳረገ ቢላውን አውቄዋለሁኝ ብላለች። ግን እከሌ ነው አላለችም። እከሌ እንዳደረገው አውቄያለሁኝ አላለችም እንጂ ቢላውን ማን እንዳስቀመጠው አውቄያለሁኝ ብላ እኔም እያለቀስኩኝ በቃ ምን ያድርጉኝ ምን ያድርጉኝ ይኸው አለሁኝ እያለች እያለቀሰች ነው እንግዲህ አረብ ቤት በሰው ቤት በሰው ሀገር ላይ መጥፎ ነገር አያጋጥማችሁ። በተለይ የራሳችሁ ዜጋ በተለይ ደግሞ እንደዚህ የራሳችሁ ዜጋ አሳልፎ ሲሰጣችሁ እጅግ በጣም ያሳፍራል። ለማንኛውም እኛ ማለት እኔ እንጃ የገባብን ሰይጣን ፈጣሪ ይወቀው እና በጣም ያሳዝናል ነው የምላችሁ። ውድ ሀገሬ ልጆች ይሄ እንደዚህ አይነት ነገር ሲያጋጥማችሁ እናንተ ምን ታረጋላችሁ? እንደው እናንተ ብትሆኑ ምን ታረጋላችሁ? እኔ የእውነት ግራ ግብትብት ነው ያለኝ። እንዴት ነው በቃ እኔ ማለት አሁን ሰው ጋር አብሮ መስራት ምናምን አንድ ቤት መስራት በጣም ነበር የምወደው።
ግን አንዳንድ ጊዜ እንደዚህ አይነት መጥፎ ሰዎችም ስላሉ በጣም ነው አሁን የፈራሁት። እውነት ለመናገር እኔ በፊት በጣም የምወዳት አብሬያት የሰራሁት ጓደኛ አለችኝ። ብዙ አመታት ነው አብረን የሰራነው። እስካሁን ድረስ ወላሂ ነው የምላችሁ ስጠፋ ጠፋሽ የት ነሽ አሚ እያለች እየደወለች ከማንም በፊት ወላሂ ልክ እንደ እህቴ ሆና የምትፈልገኝ ፈላጊ ብጠፋ ፈላጊ እህቴ ሆናለች። እና የተዋወቅነው እዛው አረብ ቤት ነው። ነገር ግን ብዙ አመት አብረን ሰርተናል። በሰላም በፍቅር አብረን ኖረናል። ግን አሁን ላይ በቃ ሌላ ሀገር መጥተን፣ በፊት ወደ ኋላ ነበር የምንሰራው፣ አሁን ጅዳ መጥተን እየሰራን ነው። እና ስጠፋ ማለት ነው ከኦንላይን ስጠፋ እየደወለች ነው የምትፈልገኝ፣ በመስመር እየደወለች የእውነት በቃ ልክ እንደ እህት ሆና። እና እንደዚህ አይነት መልካም አሉ። ግን አንዳንድ መጥፎ ሰዎች መልካሞቹን እንዳናይ ያደርገናልና ለምንድን ነው በዚህ ልክ የምንጨካከነው? ለአረብ አሳልፈን ዜጋችንን የራሳችንን እህት ደማችንን እንዴት እንሰጣለን? የእውነት በጣም ነውር ነው። እና በተቻላችሁ አቅም ተከባብራችሁ ለመስራት ሞክሩ። በተቻለን አቅም ተጋግዘን ወላሂ በሰው ቤት በሰው ሀገር ከቤተሰቦቻችን ከሀገራችን ከልጆቻችን ተነጥለን እየሰራን በዚህ ልክ መጥፎ ባንሆን ለሰው መልካም ነውና ለእኛም ደግሞ ሰላም አይሰጠንም፣ እርግጠኛ ነኝ። አሁን ይቺ ልጅ ቢላው ትራሷ ስር አስቀምጣባት ህይወቷ ቢመሰቃቀል መጥፎ አረቦች ከሆኑ አሁን አይለኳትም እውነት ለመናገር። እና ደግሞ እንደዚህ ፖሊስ አምጥተው ቢያስመረምሩ አሻራው ቢወጣላት ለእሷም ጥሩ ነበር። ግን ፖሊስ እንኳ አላመጡም አለች። በዛ ላይ ካሜራ የለም ቤት ውስጥ፣ ህፃን ልጅ መያዝ ነው። ህፃኑን ልጅ የሆነ ነገር አድርጋ እሷ ናት ያደረገችው ብትላትስ? እኔ እውነት በጣም ከባድ ነው። እንደዚህ አይነት አጋጣሚ ለማንኛችንም አያጋጥመን፣ አይጣል ነው አይድረስ ነው። እንደው ወላሂ ጸሎት አድርጉላት፣ ሁላችሁንም ዱአ አድርጉላት። እንግዲህ አላህ ይድረስላት የኔ እህት። የእውነት እኔ በሰው ሀገር ላይ አላህ ይድረስላት። እንግዲህ ሁላችንንም አላህ ይጠብቀን በያለንበት። በተረፈ በየመዳም ቤት የምትሰሩ እህቶቼ ትምህርት ይሆናችኋል። እናንተ ብትሆኑ ምን ታደርጋላችሁ በዚች በልጅ ቦታ? እስኪ comment ላይ ጻፉልኝ። በዛ ላይ ደግሞ subscribe እያደረጋችሁ አበረታቱኝ። አሁንም እንዲሁም share like አድርጉት ቪዲዮውን ብዙ ልጆች ጋር ደርሶ እንዲጠነቀቁ ከእንደዚህ አይነት ነገር ራሳችንን እንድንጠብቅ፣ መጥፎ ከሆኑብን መጥፎ ነገር የባሰ ከመፈጠሩ በፊት ከዛ ቤት ወጥተን መልቀቅ ማለት ነው። ስራውን ይሻላል፣ ለቆ መውጣት ከዛ ከስራ ይሻላል። እና ራሳችንን እንጠብቅ እላለሁ። በሌላ ቪዲዮ እስከምንገናኝ በያለንበት ሰላማችን ይብዛ። ሰላም ሁኑልኝ።